የደቡብ ወሎ ፋኖች ወደ ግንባር እያመሩ ባሉበት ሰዓት በመንግስት ትዕዛዝ መታሰራቸውም ተሰማ። የአማራ ልዩ ኃይል ጋፋት ብርጌድ መከላከያ ሰራዊትን ከከበባ ታደገ። አብራችሁኝ ስትቆዩ እነዚህንና ሌሎች በርከት ያሉ መረጃዎችንም የማጋራችሁ ይሆናል። ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የፈጣሪ ሰላም በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ከንስር ፕሮዳክሽን የሚተላለፉትን ዕለታዊ መረጃዎች እነሆ ወደ እናንተ መደመጣቸውን ይጀምራሉ። Subscribe በማድረግም ዩቲዩብ ቻናላችንን ይከታተሉ። አዳዲስ መረጃዎችንም ለወዳጅ ዘመዶም share ያድርጉ እያልኩም በቀጥታም ወደ መረጃዎቼም አልፋለሁ። እስከ መረጃዎቼ ፍጻሜ ድረስም አብራችሁኝ ቆዩ። የደቡብ ወሎ ፋኖ አባላትም ታሰሩ። በራያ ግንባር ተሰልፎ ምሽግ ውስጥ ለሚገኘው ለአማራ ፋኖ ስንቅ ይዘው ወደ ቆቦ ሲያመሩ የነበሩ 15 ፋኖች በትናንትናው ዕለት ማምሻውን በሰሜን ወሎ ውርጌሳ ከተማ ውስጥ በመከላከያ ሰራዊትም ታስረዋል። ፋኖቹ የታሰሩት የያዛችሁት መሳሪያ የቡድን መሳሪያ ነው፣ ከመከላከያ ሰራዊት በስተቀረም የትኛውም አካል እንዲይዘው አልተፈቀደም በሚልም ነው። ፋኖቹ የቡድን መሳሪያውን ከህወሓት እንደማረኩትና የመከላከያ ሰራዊት አዛዦችና አመራሮች ይህንን እውቅና ሰጠው በጋራ እየሰሩ እንደነበረም አስታውሰው ዛሬ ድንገት የቡድን መሳሪያ መያዝ አትችሉም በሚል ሰበብ የነፍስ ወከፍ መሳሪያ ሳይቀር እንዳስፈቷቸውም ተናግረዋል። ፋኖቹም ውርጌሳ በሚገኘው የመከላከያ ሰራዊት ካምፕ ውስጥም ታስረው እንደሚገኙም ነው የመረጃ ምንጮቻችን መረጃዎችንም ያጋሩን። በሌላኛው መረጃም የአማራ ልዩ ኃይል ጋፋት ብርጌድ በድጋሚ የኢትዮጵያ መከላከያ ሰራዊትን ከእሳት ቀለበት ውስጥም ገብቶም ታደጋቸው። ሰሞኑን በቤኒሻንጉል ጉሙዝ ክልል ውስጥ የአባይ ግድብ አጃቢ የነበረው መከላከያ ሰራዊት ላይ ድንገተኛ ጠንካራ የሆነ ጥቃት ደርሶበታል። በዚህ ጥቃትም ጀግኖችም ተሰውተዋል። የአማራ ልዩ ኃይል ጋፋት ብርጌድ በፍጥነት ተጉዞም በአሸባሪዎቹ የተከበበውን መከላከያ ሰራዊትንም ታድጓል። የአማራ ልዩ ኃይል ጋፋት ብርጌድ በቦታው ላይ ባይደርስ ኑሮም እጅግ ሰቅጣጭ የሆነ ጉዳት በሰራዊቱም በንጹሐኑም ላይ ይደርስ ነበር። በአሸባሪዎቹ ድንገተኛና ከባድ ጥቃት ውስጥም 100 የሚሆኑ ጀግኖቻችንም ተሰውተዋል። ጋፋት ብርጌድ ፈጥኖ ነገሮችን ቀይራቸው እንጂ በርካታ ጀግኖቻችንን የሚያሳጣ ሰቅጣጭ የሆነ ከበባም ነበር የተደረገው። መንግስት አሁንም ከዚህ ጥቃት ትምህርት ወስዶም ወሳኝና ጠንካራ ሰራዊትን ማሰማራትም ግድ ይለዋል። ሲቀጥልም የአባይ ግድብ ያለበት ቦታ እንደመሆኑ መጠንም በቂ የሆነ ሰራዊት የሚያስፈልገው ቦታ መሆኑ ሊሰመርበትም ግድ ይላል። ጋፋት ብርጌድም ጀግንነታቸውም ወደርም የለውም። ወደ ሌሎች መረጃዎችም ሳልፍ የአማራ ብልጽግና ፓርቲም በብድር ስም ገንዘብ የወሰዱ ኃላፊነታቸውም ተነሱ። የፓርቲው አመራሮችም ከትላንት ጀምሮ ከያዙት የመንግስትና የፓርቲ ኃላፊነት እንዲነሱ መደረጉንም አስታውቋል። ከፋይናንስ ተቋማት ጋር በመዋዋል ከተቀማጭ ገንዘቡ ለአመራርና ሰራተኞች የረጅም ጊዜ ብድር የመስጠት አሰራር ስርዓት እንደነበር ያስታወቀው ፓርቲው አሰራሩም ከህገ ደንቡ የሚቃረን ሆኖ ማግኘቱንም አስታውቋል። በመሆኑም በብድር ስም የወጣውን የፓርቲውን ገንዘብ ያለምንም ቅድመ ሁኔታ ከነወለዱ ታስቦ ተመላሽ እንዲደረግና ዝርዝር ሁኔታው ተጣርቶ የመጨረሻ ውሳኔ እስከሚሰጥ ድረስ በብድር ስም ገንዘቡን የወሰዱ አመራሮች፣ ሰራተኞችም ከያዙት የመንግስትና የፓርቲ ኃላፊነት ከትላንት የካቲት 25 ቀን 2014 ዓ.ም ጀምሮ እንዲነሱ መደረጉን ከደቂቃዎች በፊት በወጣው መግለጫ አስታውቋል። ለአሰራሩ ተገዢ በመሆን ተፈጻሚ የማያደርጉ ግለሰቦች ካጋጠሙ በህጉ መሰረት ተጠያቂነታቸው የሚከናወን ይሆናልም ነው ፓርቲው በመግለጫውም ያለው። ፓርቲው የውሳኔ ዝርዝር ሁኔታውን በውስጥ አሰራር መሰረት ለመላ አመራሮቹና አባላቱ በተዋረድ በግልጽ ይፋ እንደሚያደርግም አስታውቋል። በተያያዘ መረጃም ከፍተኛ ገንዘብ የዘረፉም የአማራ ብልጽግና ከፍተኛ አመራሮች ስም ዝርዝርና የገንዘብ መጠን ይፋ ሆኗል። የአማራ ብልጽግና ከፍተኛ አመራሮች በርካታ ሚሊዮን ብሮች ለግላቸው ጥቅም ለመዋልም ዘርፈዋል። ፓርቲው ዛሬ ዘረፋውን የፈጸሙ ሰዎች ከነወለዱ እንዲመልሱም ከመወሰኑ በላይ በርካቶቹ ከስራቸውና ከኃላፊነታቸው እንዲታገዱም ወስኗል። የክልሉ ፕሬዝዳንት የነበሩት አቶ አገኘሁ ተሻገርን ጨምሮ ከፍተኛ ገንዘብ ዘርፈዋል ተብሎ ሲወራ የነበረው አቶ አገኘሁ ተሻገርና የክልሉ የብልጽግና ፓርቲ ኃላፊ የነበሩት አቶ አብርሃም አለኸኝ ከዘራፊዎቹ ውጭ ናቸውም ተብሏል። ዘራፊዎቹ የፓርቲው የተለያዩ የስራ ዘርፍ ኃላፊዎች ሲሆኑ የወር ደመወዛቸውም ከ5,000 እስከ 16,000 ብር ነውም ተብሏል። ስም ዝርዝራቸውም አንደኛ ባህሩ ፈጠነም 8.9 ሚሊዮን የፋይናንስ ኃላፊ፣ ሁለተኛ ጌትነት አይቸው 8.4 ሚሊዮን የፋይናንስና የሰው ኃይል ኃላፊ፣ ሶስተኛ ጎሹ እንዳለ 5 ሚሊዮን የፖለቲካ ዘርፍ ኃላፊ፣ አራተኛ ጥላውን ወርቅነህ 3.9 ሚሊዮን ምክትል ፖለቲካ ዘርፍ፣ አምስተኛ ፍስሐ ደሳለኝ 3.8 የአደረጃጀት ኃላፊ፣ ስድስተኛ ደሳለኝ በላይ 3 ሚሊዮን አደረጃጀት ኃላፊ የነበረም፣ ሰባተኛ ማኑኤል ፈቀደ 3.6 ሚሊዮን የአደረጃጀት ምክትል፣ ስምንተኛ አቶ ጋሻው ተቀባ 1.8 ሚሊዮን ወጣት ሊግ ኃላፊ፣ ዘጠነኛ በላቸው ብርሃኑ 1.8 ሚሊዮን፣ አስረኛ ፍቃዱ ዳምጤ 1.5 ሚሊዮን ኦዲት ኃላፊ፣ 11ኛ ሐዲሴ ቦጋለም 1 ሚሊዮን የሰው ኃይል ኃላፊ፣ 12ኛ ኢየሩስ አበበ 1.1 ሚሊዮን ንብረት ክፍል ኃላፊ፣ 13ኛ መሰረት መለሰም 370 ሺህ ተላላኪ፣ 14ተኛ ዘነቡ ጋንፈር 550 ሺህ ገንዘብ ያዥ፣ 15ኛ ስራነሽ ዮሐንስ 500 ሺህ ገንዘብ ያዥ መሆናቸውም ተገልጿል። ወደ ሌሎች መረጃዎችም ሳልፍ ኢዜማ ኦነግ ሸኔ ከተራ እስከ ከፍተኛ የመንግስት ባለስልጣን የዘለቀ ሰርጎ ገብ አደረጃጀት ያለው ነው ሲል መንግስትንም ወቅሷል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ሸኔ ከፍተኛ ቁጥር ያለው ታጣቂ ከ4 እስከ 6 ወራት ባለው ጊዜ ውስጥ እንደሚያስመርቅ ፓርቲውም አሳውቋል። ቡድኑ በጉሊሶ ወረዳ ጋዋ ቃንቃ በተሰኘው ስፍራ ማዘዣውን በማድረግ ከልካይ ሳይኖረው ሽብር እየፈጸመ ነው ተብሏል። የቡድኑ አደረጃጀቱ ስብስብና እስከ ከፍተኛ የመንግስት ባለስልጣናት የተለጠጠ የሰርጎ ገብ አደረጃጀት እንዳለውም ተወስቷል። ሸኔ በተለያዩ አካባቢዎች ታጣቂዎችን እንደሚያሰለጥን ያስታወሰው ኢዜማ በኬንያ ያለውን የሶሎሎ ማሰልጠኛንም ስም ጠቅሷል። በመንግስት መዋቅር ውስጥ 1 ለ5 አደረጃጀት ድረስ ቡድኑ እንደሚገባና በጫካ ላለው ተዋጊ ኃይል ጭምር ሚስጥራዊ መረጃዎችን አሳልፎ እስከ መስጠት የሚደርስ ተግባር እንደሚፈጸም በመድረኩ ላይም ተንጸባርቋል። በሌላኛው መረጃም የኢትዮጵያ ብሔራዊ ምርጫ ቦርድ የኦሮሞ ነጻነት ግንባር ኦነግ ሊቀመንበር የቤት ውስጥ የመታሰር ጉዳይን አስመልክቶም ለፌዴራል ፖሊስ ኮሚሽንና ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤቶችም ደብዳቤም ጽፏል። የፖለቲካ ፓርቲዎች አቤቱታን የሚያጣራ ቡድኖችም ወደ አቶ ዳውድ ኢብሳ ቤትም የካቲት 21 ቀን 2014 ዓ.ም በመሄድም አቶ ዳውድ ያሉበት ሁኔታ አጣርተዋል። አጣሪዎቹ በሪፖርታቸው እንዳቀረቡትም የቡድኑ አባላትም የሊቀመንበሩ መኖሪያ ቤት ሲደርሱ አንኳኩተው የከፈቱላቸው ሲቪል የለበሱ የጸጥታ ሰራተኞች መሆናቸውንም ማንም ሰው መግባት እንደማይፈቀድለት ገልጠው ገብተው ለማየት መጀመሪያ ፍቃድ መጠየቅ ያለባት መሆኑን፣ ከየት እንደመጡና ለምን እንደመጡ መጠየቃቸውን፣ በመጨረሻ እንደጎበኟቸው መፍቀዱንም ገልጿል። የቡድኑ አባላት ከአቶ ዳውድ ኢብሳ ጋር ከመገናኘታቸው በፊት የያዙት ቦርሳ መፈተሻቸውን እንዲሁም ስልካቸውን ይዘው መግባት እንደማይችሉ እንደተገለጸላቸው በመጨረሻም ይህንን ፈጽመው ከአቶ ዳውድ ጋር እንደተገናኙ ለቦርዱ ሪፖርትም አቅርበዋል። የአጣሪ ቡድኑ አባላት ከአቶ ዳውድ ጋር ባደረጉት ውይይትም የተረዱት ከመጋቢት 24 2013 ዓ.ም ጀምሮ ከቤት እንዳይወጡ የታጠቁ ሰዎች ግቢያቸው ውስጥ ተመድበው የከለከሏቸው መሆኑን ነው። ምርጫ ቦርዱም አቶ ዳውድ ኢብሳ የቤት ውስጥ እስረኛ ሆነው የመንቀሳቀስ መብታቸው እንደተገደበም ተገንዝቧል። በመሆኑም ቦርዱ እኚህ የፓርቲ አመራር በየትኛውም የሕግ አግባብ ተቀባይነት በሌለው ሁኔታ የሚገኙበትን የቤት ውስጥ እስር በአፋጣኝ መቆም እንዳለበትም አስገንዝቦ ተቋማቱም በአቶ ዳውድ ኢብሳ ግቢ የመደበውን ጥበቃ እንዲያነሳና የሊቀመንበሩን የመንቀሳቀስ መብት አስከብሮ በአስቸኳይ ለቦርዱ እንዲገልጽም አሳውቋል። በመጨረሻው መረጃዬም ፕሬዚዳንት ፑቲን በዩክሬን እያካሄዱት ያለውን ጦርነት በታሰበበትና በእቅዳቸው መሰረት እየሄደ መሆኑንም ገልጸዋል። በዩክሬን ያለው ጦራቸው በተቀመጠለት የጊዜ ሰሌዳ መሰረት ተልእኮውን በሚገባም እየፈጸመ ነው። በዩክሬን መስራት ያለብንን ስራዎች ሁሉ እያከናወንን ነው ብለዋል ፕሬዚዳንት ፑቲንም። የምዕራባውያን ሀገራት በሩሲያ ጦር ላይ የሚነሱ ዜናዎች ሁሉ መሰረት የሌላቸው ተራ ፕሮፓጋንዳ ናቸው ያሉት ፕሬዚዳንቱም የዩክሬን ጦር ስደተኞችንና ንጹሐን ዜጎችን እንደ መያዣ እየተጠቀመ መሆኑንም አክለዋል። በተያያዘ ዜና የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከፈረንሳይ አቻቸው ኢማኑኤል ማክሮን ጋር በነበራቸው የስልክ ንግግር ሞስኮ ዩክሬን ውስጥ በምታካሄደው ዘመቻ ያቀደችውን ታሳካለችም ብለዋል። ፑቲን አስተዳደራቸውን የኪየቭን ወታደራዊ እንቅስቃሴ በማስቆም ለሩሲያ ደህንነቱ ወታደራዊ ስጋት እንዳትሆን እናደርጋለን ስለማለታቸው የሩሲያ መንግስትም ይፋ አድርጓል። ክቡራን አድማጭ ተመልካቾች፣ ዕለታዊ መረጃዎችም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።